ያንተ ነገር አይነካም። ያንቺ ነገር አይነካም። አጠገብ ያለው ሰው ያዝና ያንተ ነገር አይነካም በለው። ዛሬ እነግራለሁ፣ በነገሬና በጠላቴ መሃል እግዚአብሔር ጣልቃ ይገባል። ነገሬ እንዳይነካ ነው ጣልቃ የሚገባው። ዛሬም እነግራለሁ፣ በኢየሱስ ስም ጣልቃ ይገባል። ነገር አጠገብ ያለው ሰው አልተበላሸም ያንተ ነገር በለው። ጠላት ያንተ ነገር አላበላሸውም በለው። እግዚአብሔር አምላክ አንተ ጋር አለ በላት። የሚያምን ሰው ጮሆ ከእኔ ጋር አሜን ብሎ ይቀበል።
ኦሪት ዘፍጥረት ምዕራፍ 20 ከቁጥር 3 ጀምሮ ያለውን ቃል አነባለሁ። እስከ 7 ድረስ ያለውን አወራና ከዛ ጸልይላችኋለሁ። ኢየሱስ ጌታ ነው። እንደዚህ ይላል።
ዛሬ ግን ቆርጠህ ትበላለህ። ጮማ ጮማ ነው የምትቆርጠው።
ጌታ ይባረክ። እንደዚህ ይላል። እግዚአብሔርም ሌሊቱን በሕልሙ ወደ አቤሜሌክ መጣ። እግዚአብሔር ወደ ጠላት ይምጣ። እንዲህም አለው፣ እነሆ አንተ ስለወሰዳት ሴት ሙት ነህ፣ እርሷ ባለባል ናትና፣ አቤሜሌክ ግን አልቀረባትም ነበር። እንዲህም አለ፣ አቤቱ ጻድቁን ሕዝብ ደግሞ ታጠፋለህን? እህቴ ናት ያለኝ እርሱ አይደለምን? እርሷም ደግሞ ራሷ ወንድሜ ነው አለች። በልቤ ቅንነትና በእጄ ንጽሕነት ይህንን አደረግሁ። እግዚአብሔርም በሕልሙ አለው፣ ይህን በልቤ ቅንነት እንዳደረጊ እኔ አወቅሁ። እኔም ደግሞ በፊቴ ኃጢአትን እንዳትሰራ ከለከልሁ። ስለዚህ ትነካ ዘንድ አልተውህም። አሁንም የሰውየውን ሚስት መልስ፣ ነቢይ ነውና ስላንተ ይጸልያል፣ ትድናለህም። ባትመልስ ግን አንተም እንድትሞት ላንተም የሆነው ሁሉ እንዲሞቱ በእርግጥ እወቅ። አቢሜሌክም በንጋታው ማልዶ ባሪያዎቹን ሁሉ ጠራ፣ ይህንን ነገር ሁሉ በጆሮአቸው ተናገረ። ሰዎቹም እጅግ ፈሩ ይላል።
ሰላም ነው? ደህና ናችሁ? ዛሬ በዚህ ማታ ላይ ለእናንተ የማወራችሁ አንድና አንድ መልእክት ነው።
ያንተ ምርኮ ሳይነካ ወደ አንተ ይመለሳል። የሆነ ሰው አሜን አላለም። አጠገብ ላለው ሰው ንገረው፣ ምርኮሽ ሳይነካ ይመለሳል በዩ። ያንቺ ነገር ጠላት አይነካም በዩ። ዛሬ ምሽት እግዚአብሔር ወደ ጠላት መንደር ይወርዳል በለው። አያለሁ፣ ወደ ጠላት መንደር እግዚአብሔር ሲወርድ አያለሁ። የሆነ ሰው አሜን አላለም። እዚህ ቦታ ላይ አብርሃም ከዚያ ተነስቶ ወደ አዛ ምድር ከወረደ በኋላ ወደ ቃዴስና በሱር መካከል ተቀምጦ በጌራራ ምድር ላይ ተቀምጦ ሳለ የጌራራ ንጉሥ የነበረው አቢሜሌክ ስለ ሚስቱ ጠየቃት። ሚስቱም ቆንጆ ስለነበረች እህቴ ናት አለ። እርሷም ወንድሜ ነው ብላ ነበረችና አቢሜሌክ የአብርሃምን ሚስት ወሰዳት ይላል። ልኮ ወሰዳትና ወደ ቤቱ አስገባ። እግዚአብሔር በዛች ሌሊት ላይ ተገለጠለት። ዛሬም እነግራለሁ፣ ነገርን ይዞ የሄደው ሰውዬ ጋር እግዚአብሔር ይከተላል። ሰው የለም ጮኸ አሜን ብሎ ተቀበለ።
እግዚአብሔር ያሳያችሁ።
ሴቲቱ የቱ የወረደችው ወዴት ነው? ወደ ጌራራ ወደ አቢሜሌክ ቤት ሄደች። አብርሃም እዚህ ይጸልያል፣ እግዚአብሔር ጩኸቱን ይሰማል። ወደ አቢሜሌክ ቤት ገባ። በዛች ሌሊት ወደ ሳራ ጋር እንዳይጠጋ እግዚአብሔር ከለከለው። ዛሬም እነግራለሁ ወንድሜ፣ ወደ ነገር ጋር ጠላት እንዳይጠጋ እግዚአብሔር ይከለክላል። እበቀላለሁ አለ እግዚአብሔር። ስላንተ ጠላትን ይበቀላል። አንተ የበቀል ስብከት ነው። ጩኸና አሜን ብለህ ውሰድ። ሸፓራ ዲያላልቶ ኬቤጃ እነግራለሁ በጌታ በኢየሱስ ስም፣ ነገሪ በጥንቃቄ ተጠብቆ አድሮ አንተ እጅ መልሶ ይገባል። ውጪ ያላችሁ ሰዎች ጮኻችሁ አሜን ብላችሁ ውሰዱ። ነካር ጋር አጠገብ ያለው ሰውን ተጠብቆ ያድራል ያንተ ነገር በለው። ጠላት አይወስድህም በለው።
አሁን 3 ደቂቃ ጨርሻለሁ። 2 ደቂቃ ቀርታለች። ክብር ይሁን። ወይኔ ክብር ይሁን። አንተ ድምፅን ከፍ አድርገህ አሜን በል። ስማ፣
እነሆ ጻድቅን ሰውን ታጠፋለህን አለው። ቅንነት አድርጌአለሁ አለ። አልተጠጋኋትም፣ አልነካኋትም አለ። ደግሞም አለ እሱ ነው እህቴ ናት ያላት አለ።
እሷም ደግሞ ወንድሜ ነው ብላለች አለ። ስለዚህ ወሰድኩ፣ ወስጄ ምንም አልነኳትም። ጋጀልህ አሜሪካ ከቴክሳስ ከተማ ለነመሮ አድርሱ ተብሎ ታሽጎ የሚመጣልኝ ስጦታ አይቻለሁ። እዚህ ቁጭ ብዬ ስትዘምር ያየሁት መልእክት ነው። ቀጥታ ለሱ ይድረስ ተብሎ የሚሰጥ ስጦታ አዩ። ስጦታው ደግሞ ታሽጎ የሚመጣ ነው። እሱን ተከትሎ ፓራዶ የሚባለው መኪና ታውቃለህ አይደል? V8 የሚመስለው ጠንካራ መኪና ከገጠር ወደ ገጠር ስለሚራመድ በሱ ተመላልሶ ያገልግል ተብሎ ሲሰጥህ፣ ከዛም አልፎ ደግሞ ቅርብ ጊዜ ወደ ካናዳ ለአገልግሎት ስትሄድ አዩ። ተሸክመ ሂድ ቻው። እነግራለሁ፣ ያንተ ነገር አይነካም። ያንቺ ነገር አይነካም። አጠገብ ያለው ሰውን ያዝና ያንተ ነገር አይነካም በለው። ትነካትና ዋል። ሰውየው ነቢይ ነው። ስለ አንተ ይጸልያል። ወደ እኔ ጩኸቱ ደርሷል። ስለዚህ ተጠንቀቃሉ። ዛሬም እነግራለሁ፣ በነገሪና በጠላቴ መሃል እግዚአብሔር ጣልቃ ይገባል። ነገሪ እንዳይነካ ነው ጣልቃ የሚገባው። ዛሬም እነግራለሁ፣ በኢየሱስ ስም ጣልቃ ይገባል። ንገር አጠገብ ያለው ሰው አልተበላሸም ያንተ ነገር በለው። ጠላት ያንተ ነገር አላበላሸውም በለው። እግዚአብሔር አምላክ አንተ ጋር አለ በላተ። የሚያምን ሰው ጮሆ ከኔ ጋር አሜን ብሎ ይቀበል። ሌላው ደግሞ እዩት። ከዛ እንደዚህ አለ ሰውየው አለ፣ እግዚአብሔር ነው የሚያወራው። ሰውየው ነቢይ ነው። የነቢይ ነገር አይነካም። ሰውየው ነቢይ ነው፣ ስለ አንተ ይጸልያል። ደግሞ የአብርሃም ጉዳይ ይከነክነዋል። ስለ አንተ እግዚአብሔርን ይልቅ ይከነክነዋል። ዝም አይልም፣ ጸጥ አይልም። እግዚአብሔር ስለ አንተ ተነካ፣ ከነከነው። ጃላቲያን አምባሰፓያ ወረደ ወደ አቤሜሌክ ቤት። ወንድሜ ስለ አንተ እግዚአብሔር ወደ ሟርተኛ ቤት ይገባል። ወደ ደጋሚ ቤት ይገባና ነገርህን ያስለቅቃል። አንድ ጊዜ ፈርቼ አልኖርም በሉ። ኪዳን ያለኝ ሰው ነኝ በሉ። አስፈርቼ ይኖራለሁ በሉ። ጩና አንድ ሰው አሜን ብሎ ይቀበላ። አንድ ጊዜ ያንተ ነገር በለው ተጠንቅቆ ተጠብቆ ወደ አንተ ይመለሳል በል። አትፍራ በለው። ስለዚህ ሰውየው ምንድን ነው? ነቢይ ነው። ሚስቱን መልስ፣ ካልመለስክ መጣባሃለሁ። ምን አደርጋለሁ? እገላለሁ። አንተም ብቻ አይደለም ያንተ የተባለው ነገር በሙሉ እገላለሁ አለ እግዚአብሔር። ሰዎቹም ፈሩ። በአስቸኳይ ሚስቱን መለሰ። እግዚአብሔር ስለ አንቺ በኃያላን ዘንድ ሲወርድ ያንቺ ነገር ይመለሳል። በኃያላን ዘንድ ያንተ ነገር ጌታ ምስክሬ፣ እግዚአብሔር ባስጨነቁ ሰዎች ላይ ጌታ ይመጣል። ከዛ ነገርሽን ያስለቅቃል። ሆነልኝ የሚል ጮሆ አሜን ብሎ ይቀበል። የራስሽን ኑሮና ህይወትሽን እየረገምሽ ነሽ ያለሽው። ከዚህ ሞት አይሻልም ትያለሽ። ምስቅልቅሉን የወጣ ነገር አይቻለሁ። የሆነ የተጣመመብሽ ነገር አለ። ጠላት ያጣመመው ነገር አያለሁ። በጣም ተጨንቀሽ ነው ማየው። ዛሬ ለቤትሽ ትንሣኤ ሊሆን
አሜን አሜን።
የተወሰደብሽ ምርኮ አለ።
አዎ።
የሄደብሽ ነገር አለ።
ትክክል።
እኔ የሰበኩት እግዚአብሔር ጠላትን አስጠንቅቆ ምርኮውን ያስመልሳል የሚል።
አሜን።
እግዚአብሔር አምላክ በክብር ኃይል ወደ አንቺ መጥቻለሁ።
አሜን።
አንቺ የምትፈሪው ነገር በቤትሽ ላይ አይሆንም።
አሜን።
ስጋትና ፍርሃት አለብሽ። አንቺ ልብሽ የሚደነግጠው ነገር አለ።
አዎ።
ዛሬ በኢየሱስ ስም መታሁት።
አሜን።
ከዚህ ሰዓት ጀምሮ ያንቺ ህይወት ተስተካክለዋል።
አሜን።
እንቺ ይሄንን ውሰጅ። አሁን ይሄንን የሚሰጥሽ ቁልፍ ነው። እሺ፣ ቁልፉ የቤት ቁልፍ ነው። የቤት ቁልፍ ነው። በጣም እያስጨነቀሽ ባለ ነገር ላይ ጌታ ጣልቃ ገባው አለ።
አሜን።
እዚህ ጋር ደረትሽ ላይ አፍኖ ጀርባሽ ላይ ወቅቶ ወደፊት ሊደፋሽ የሚፈልግ መንፈስ አለ። እ? ያፍንሻል፣ ትንፋስሽን ሊያቋርጥ ይፈልጋል። ከዛ ከኋላም እንደዚህ ወጋ አድርጎ ወደፊት ሊደፋሽ የሚፈልግ መንፈስ አየው። ምንድነው ትያለሽ? ጭንቀት በጭንቀት ሆነሽ አይቻለሁ። መንፈሱ ዛሬ ተመቷል።
አሜን።
ኢየሱስ ስም ነፃ መውጣት ይሁንልሽ። አሜን። ቻው፣ ቁጭ በይ። ለጌታ ክብር ስጡ። ውጭ ሀገር ለመሄድ ፓስፖርት ለማውጣት አቅም አጥቶ በምን አይነት መንገድ ፓስፖርት ላውጣ እያለች ያለች ነፍስ አይቻለሁ። እጅ አሳየኝ፣ ይጸልይልሻል።
ከሰሞኑ ራሱ እያልኩኝ ነበረ እና በቃ ቢሆንልኝ እንዴት አድርጌ ነገር
እኔ ላንቺ ምልክት እንዲሆንልሽ ነው ይሄን ቃል ያወጣሁት።
እውነት ነው።
እንድትሄጂ አይደለም።
አዎ እውነት ነው።
ሊገልሽ የሚፈልግ መንፈስ አለ አንቺ
እስካሁን ድረስ
የዚች ልጅ ህይወት የሚኖረው በእግዚአብሔር ፊት ቆም ያለው 6 ቀን ብቻ ነው በህይወት የምትኖረው። እድሜዋ 6 ቀን ብቻ ነው። ከ6 ቀን በኋላ እሷ ከዚህ ምድር በሞት ትለያለች። ምንም በሌለበት ቦታ እየሄደች ወድቃ ነው ሞታ የምትገኘው። ተሰርቶባት አይቻለሁ።
እውነት ነው። ዛሬ 4 ቀን ይሆናልና እኔ እስካሁን ድረስ ከሞተርም ምንም እንዲህ እንቅፋትም መቶኝ አያውቅም። እዚች ሰፈር ደርሼ ከ01 እየመጣሁኝ ድንገት ንጹህ ቦታ ሞተር ተገለበጠ።
አንቺ ነጫ ነው ሞተር።
እኔን የጫነ ሞተር እስካሁን ድረስ እኔ ምንም ገጥሞኝ አያውቅም። ወደቀና እኔ ይዤ ተረፍኩኝ። ከዛ ጌታ ሆይ ዛሬ ለምንድን ነው ይሄ ነገር የተከሰተው? እኔ እስካሁን ድረስ ከሞተርም ምንም ደርሶብኝ
አንቺ የዛሬ 4 ቀን ነው የምታወሪው። አንቺ በህይወት የምትኖሩ 6 ቀን ብቻ ነው።
ወይኔ ጌታ።
ያለሽ ቀን 6 ቀን ነው። ከ6 ቀን በኋላ እቺ ብላቴና የዚች ምድር ኑሮ ታበቃለች። ያበቃላት ነገር አያለሁ። ይሄ ኮንፈረንስ ላንቺ ተብሎ ነው የተዘጋጀው፣ ነፍስሽ በህይወት እንዲኖር። ምን እንደሆነሽ አይታወቅም። ያውክሻል፣ አንቺን ይረብሽሻል። ውስጥሽን በጭንቀት ሞልቶ አይቻለሁ። ከዛ ደግሞ መጨረሻሽን በሞት ሊያደርግ አሁን ሁሉንም ነገር ጨርሻለሁ፣ ከ6 ቀን በኋላ ትነሳለች ብሎ የሚጠብቅ ራሱ ይነሳል። ሞት ሆይ መውጊያ፣ ሲኦል ሆይ ድል መነሳት ወዴት አለ? ይህ የእግዚአብሔር ቃል የታመነ ነው። አልሞትም በይ ውስጥ አንድ ጊዜ።
አልሞትም።
በህይወት እኖራለሁ።
በህይወት እኖራለሁ።
አንቺ ይኸውልሽ እናንተ ቤት ውስጥ አንቺ ብቻ ነሽ።
እውነት ነው።
አንቺ ብቻ። አንቺንም ደግሞ ከነጠቀኝ በኋላ ቤተሰቦችሽን ባዶ ሊያደርግ የሚፈልግ መንፈስ። ከማን ጋር ነው እዚህ የመጣሽው?
እኔ ብቻዬን ነው የመጣሁት።
እዚህ ሰፈር ነው የምትኖሪው?
አዎ እዚህ ሰፈር ነው የምኖረው። ትንሽ ቆይቻለሁ።
አንቺ የእሷ እህት ነሽ? ብድግ በይ። እንዴት አላወቀችም?
እኔ ከሌላ ቦታ እየመጣሁኝ ነበረ።
ቤተሰቦችሽ እዚህ ናቸው? የዚች ልጅ ሬሳ አንቺ አትሸከሚም። ሞት ሆይ መውጊያ የት አለ? ተወጋ እኮ አንተ ዛሬ። ሊገላት የሚፈልግ ከኋላ የሚያሳድዳት ዘንዶ አናቱ ተወግቶ አየሁ። ወይ ለራሴ አልለወጥ ወይ ቤተሰቦቼን አልቀየርኩ ለምን እኖራለሁ ትላለች። ከአንቺ ታናሽ አለ እናንተ ቤት?
አንድ ወንድ ልጅ አለ የኔ ታናሽ።
ከአንቺ ታናሽ?
አዎ።
እሱንም ጭምር የሚያሳድድ መንፈስ አለ።
እውነት ነው።
በትምህርቱ እንዳይሄድ አመፀኛና ተንኮለኛ የዓለም ሰው እንዲሆን፣ አረመኔና ጨካኝ ዱርዬ እንዲሆን።
ልክ ነው። በትክክል በቃ የኔ ታናሽ ነው፣ ግን ሁሌም ልቡን ሳነበው ጌታ ሆይ አንተ ምን ትላለህ? ስለኛ ቤት ከአንዱ እንኳን አንድ እንኳን ሙሴ ተመርጦ እስራኤልን ከግብጽ ሀገር አውጥቶ የለ። ስለዚህ አንድን ሰው አንሳና መጠቀሚያ አድርገን፣ ዘመኑም የከፋ ነው። እኛ ለአንተ ተዋጅተን ወንዶ ገነት ናቸው።
ቤተሰቦችሽ የት ናቸው ያሉት? ወንዶ ገነት። ደህና ነሽ?
እግዚአብሔር ይመስገን አሁን ደህና ነኝ።
አሁን ደህና ነኝ።
አሜን።
አጎትሽ የት ነው ያለው? ወንዶ ገነት የሚኖር በእናንተ ድንበር አካባቢ የሚኖር አጎት ይኖራል አለ? እናንተ ድንበር ላይ እ በጫት ገረባ የተቀበረ ነገር አይቻልም።
አለ። የማሳ ጫት አለን እና ብዙ እርሻ ነው ያለን።
በጫት ምክንያት ከእናንተ ጋር የሚዋጋ መንፈስ እኮ ነው ማየው።
ከአጎትሽ ቤት የሚወረወር ቀስት ነው። የጅብ መንፈስ እሱ ቤት ገብቶ አይቻልም።
እውነት ነው።
ክርስቲያን ይመስላል። የተንኮል መንፈስ ውስጡ ላይ ገብቶ አዩ። እዚህ ሆኜ ከወንዶ ላይ ወግቼዋለሁ ውስጡ ላይ ያለው። አንድ ጊዜ የተወጋ ይሁን በለው አንዴ። እና ይኸውልሽ ወንድምሽን ጫት ቃሚ አድርጎ፣ ሱሰኛ አድርጎ፣ ዱርዬ አድርጎ ሰውን ወቅቶ ማረሚያ እንዲገባ በገዛ እጁ ደግሞ ራሱን እንዲያጠፋ ጠላት አድርጓል። አንቺንም ብቻ አይደለም ገሎ የሚተወው፣ ለምን እንደሆነ እንጃ፣ ግን እናንተ ቤት አንቺን ብቻ ትኩረት አድርጓል ጠላት። ትንሽ በርቶልሻል። ያንን ያየ ጠላት ሊበቀል ይፈልጋል። ወጋው። ቅርብ ጊዜ እግዚአብሔር የሀብት የሀብት ኃይል ወደ አንቺ አምጥቶ አይቻል።
አሜን። አሜን። አሜን።
እቺ ብላቴና ባለጠጋ ትሆናለች።
አሜን።
ውጭ ሀገር ሳትሄድ
አሜን። የኔ ጌታ።
እዚች ምድር ጌታ ይባርካታል።
አሜን።
ደስ ብሎሻል?
በጣም ደስ ብሎኛል።
በእውነት?
እጅግ በጣም።
ቅርብ ጊዜ አንተ ዋጋ የከፈልክ ሰው ነህ፣ የደከምክ ሰው ነህ። አሁን ዋጋ እንድትከፍል እግዚአብሔር አይፈቅድም። የተስተካከለ ነገር እግዚአብሔር ያሳየኛል። ልብህ ሙሉ ሙሉ የሆነ ልብ ነው፣ ግን አንተ ዋጋ ከፍለሃል። ሱፍ ስለለበስክ ድሎት ምናምን ሰው ብሎ ሊያወራ ይችላል። አንተ በዚህ ሰዓት አንድ መኪና አይደለም ሊኖር የሚገባ። በአንተ ጸሎት ብዙዎች ተለውጧል። ዞር ብሎ ግን አያዩ። ዞሮ ሽንት እንኳን አልሸኑም። አሁን ይበቃል። ጠብታ ይቆማል። የበረከት ምንጭ ይከፈታል። ሳይታሰብ ድንገተኛ አከፋፈት ተከፍቶ አሜሪካ ስትገባ አዩ። ሳይታሰብ የተጠበቁት ሌሎች ሆኖ ሳሉ ላንተ እግዚአብሔር ሲያስቀድም ለአገልግሎትም ጥረው እስከ አሜሪካ ድረስ by the way አንተ ብጠራም ባጠራም በሮቹ ተከፍቶለታል። ሲቀጥል አይቀጥልም። በአናቱ ተተክሎ ይሙት ብሎ ጥቁሯ ላይ መተት ያሰራ ሰው አለ። መንገዱን ዘጋው ብሎ እዚች ጥቁሯ ላይ እኮ ነው፣ እዚች ጥቁሯ ላይ መተት ያሰራ ሰው አይቻለሁ። ቀጥሎ ደግሞ አንድ አገልጋይ ረግሞ አየሁ። አገልጋዩም ደግሞ ቁጭ አንተን ነው የሚመስለው፣ ትንሽ ካንተ ያጥራል፣ ጸጉሩንም እንዳንተ ያበጥራል፣ ከለሩም እንዳንተ ነው። አንተ ትንሽ ትፈካለህ፣ እሱ ትንሽ ይጠቁራል። ጌታ ነው እያለኝ ያለው። እግዚአብሔር እኔን ሲቀባኝ ከላይ ከላይ አይደለም፣ ምንጩን ላደርቅ ነው የቀባኝ። ጠላት የምነሳበት ምንጩን እና በቅንነት እንደዚህ ብለህ አልፈሃል። አንድ አገልጋይ ደግሞ አለ። አገልጋይ ነው እንዳትለው አገልጋይ አይመስልም፣ ገበሬ ነው እንዳትለው ገበሬ አይመስልም። አንዱ ደግሞ ወደ ወላይታ ሄዶ በዴሳን አልፎ አዳቻ ከሚባልበት ጣዋዬ ከሚባልበት የመጣ አንተ የሚገርም እኮ ነው። እዩ ርቀቱን። ከዛ መጥቶ አገልጋይ ነኝ ተብሎ ከዛ ተነስቶ ጥቁሯ ገብቶ በዘመድ አማካኝነት እዛ አገለግላለሁ የሚል ገበሬ እንዳትለው ገበሬ አይደለም፣ አገልጋይ እንዳትለው አገልጋይ አይደለም። ሰላም ነው። ሀገርሽን ወንዶ ነው ያልሽው? ወንድ የሚባለው ሰውን ታውቃለህ? ይሄ ሰው ሊገለጥ ነው፣ ሚዲያ ላይ ሊታይ ነው። ሚዲያ ስላችሁ ሰዎች በኢሞና በዩቱብ በቲክቶክ ምናምን አይደለም፣ ቲቪ ላይ እያንዳንዱ ሰው ቤት ላይ ሆነው ያዩታል። እና ለሱ ደግሞ ሶስት የሆኑ ሰዎች በጣም በበቀል የሚጸልዩ ሰዎች አሉ፣ እንዲሳካለት ጌታው በሮቹን ክፈት የሚሉ ሰዎቹን አይቻለሁና ጌታ መጣ። ፕሮግራም ሲያስይዘኝ መንፈስ ቅዱስ ቀጥ ብለህ ሂድ አለኝ። መስክሮልኝ ነው የመጣሁት። ይሄ ሰው ህያው በጌታ ፊት ነው ማወራላችሁ። ሲበዛ ታዩታላችሁ።
አቅሙ በላይ የሆነ በረከት እላዩ ላይ ተመድቦ አይቻል። ከአቅሙ በላይ የሆነ አንተን የወለደች ማህፀን የተባረከች ናት። እሺ፣ እና ዋጋ መክፈሉ ከዚህ በኋላ ይበቃል።
አሜን።
በረከቶች ከሩቅ ከሩቅ አገር ተሰብስበው ይመጣሉ።
አሜን።
እየቀረስከኝ አሜን በል። አሜን። እንዲህ በተስታ የምን ድምፅ ሰምተህ?
ደስ ብሎኝ ገባ። ያው እዚህ ጋር ለመሮ ሲዘመር ደስ ብሎኝ ልጆቹ ወደ ቤት ሂዱ ብዬ ወደዚህ
ገባ። ግን እኔ ለአንተ መልእክት አለኝ።
አሜን።
ደህና ነህ?
እግዚአብሔር ይመስገን።
ሁሉ ሰላም ነው?
ሰላም ነው።
እግዚአብሔር የስራ ቦታ ሲቀይርልህ አይቻለሁ።
አሜን።
Shift ስታደርግ አየሁ።
አሜን።
ጌታ ሆይ ከዚህ ቦታ እኔን አውጠኝ ብለህ ስትወጣ አይቻለሁ።
አሜን።
እና በጣም ተንኮለኞች አንተ ዙሪያ ላይ ከበው አይቻለሁ።
እውነት ነው።
ስራ የሚባል ነገር እንዳትሰራ እየጠቆሙ ወደ ራሳቸው divert አድርጎ ወስደዋል።
እውነት ነው።
አሁን አንድ customer ላንተ የለም።
እውነት ነው። ምንም የለም።
ለምንድን ነው የሚደክመው? ጌታው ቁጭ ብዬ ለማዋል ነው እንደዚህ ጋር የቤት ኪራይ ለመክፈል ነው እንደተቀመጥኩት ስትል አየሁ።
እውነት ነው።
ሰለች አንተን። እኔ ይሄን መልእክት ላንተ አሁን በዚህ ሰዓት እያወራ ባለቤቴ ስትፈወስ እያየሁ።
አሜን።
ጠላት በእሷ ላይ የወረወረውን የበሽታ ቀስት ጌታ ስሰብረው አያለሁ።
አሜን።
እግዚአብሔር ቅርብ ጊዜ አንተ መኪና ትገዛለህ። ቅርብ ጊዜ።
እግዚአብሔር ሰው አሁንም እንደው በሱ ጉዳይ እየደወልኩ
በመኪና ጉዳይ። አሁን እኮ ነው መኪና ገዝቶ ሲመጣ አይቻለሁ።
አሜን።
እግዚአብሔር አምላክ ሁሉም ነገር ተቀየረ ያለ።
አሜን።
ግቢው አሁን የምትኖርበት ግቢም ራሱ ስለጠበበ አሰፋለሁ አለ።
አሜን።
ወዴት እንደሚያሰፋ አላውቅም፣ ግን ስሰፋ አይቻለሁ።
አሜን።
ቤትንም ጭምር እኮ ነው ጌታ የሚለኝ።
አሜን።
እና ቤቱን አፍርሰህ ስትሰራ አየሁ።
አሜን።
ተፈጸመ።
አሜን።
ሰላም ግባቸው።
አላለቅስም።
እኔ ቅርብ ጊዜ ወደ ራሴ ቤት እገባና
እኔ ቅርብ ጊዜ ወደ ራሴ ቤት እገባና እናንተ ለምስጋና እጠራቸዋለሁ።
እናንተ ለምስጋና ጠራችኋለሁ በይ። ይኸውልሽ ባለቤትሽ በጣም ምስኪን ነው፣ በጣም ትሁት ነው። እግዚአብሔር በእሱ አማካኝነት አንቺን ይጎበኝሻል።
አሜን።
አቆምሽ አይደል? እሱን ስታገቢ ነው ያቆምሽው ትምህርቱን?
አይ።
ከማግባትሽ በፊት በስራ ምክንያት ነው። ስራ እሰራለሁ ብለሽ ምን አታግለኝ፣ አይ ድራሽ የጠው ብለሽ